فاسألوا أهل الذكر إن كنتم لا تعلمون.
ጀዛኩሙላህ ኸይር ሼህ። ረሚል ጀመራት ላይ ሰባት ጢጠር ሀጅ ላይ ማለት ነው። ሰባት ጢጠር መወርወር በአንድ ላይ እንደ አንድ ነው የሚቆጠረው ተብለን ይህን ተምረናል። እና አንዳንዶቹም ሶስት ጊዜ ኒካህን ማውረድ በአንድ ጊዜ ሶስት ኒካህ ማውረድ እንደ አንድ ነው ብለው እንደ መረጃ ይህን ይጠቀሙበታል። ይህ እንዴት ይታያል?
ያ ደሊል አይደለም፣ ለደሊል አይበቃም። ምክንያቱም ሁለቱ የተለያዩ ኢባዳዎች ናቸው። ያኛው ራሱን የቻለ አጥጋቢ ማስረጃ አለው። ጦላቅ ሰላት በአንድ የመላቅ ራሱ መሽሩዕ አይደለም፣ ቅያስ አያስፈልገውም። ሻሪዑ ራሱ የከለከለው ነገር ስለሆነ ሶስት ፍች ፈትቻለሁኝ ብሎ በአንድ ቃል መፍታት ራሱ ኻሪጀ ሸርዕ ነው፣ አይፈቀድም፣ ሐራም ነው። ይሄ አዩልዐቡ ቢኪታቢላህ ወአና ሐዩን በይነ አዝሁሪኩም ብለዋል። እኔ በህይወቴ እያለሁኝ ትንሽ ዘወር እንኳን ሳልልላችሁ ትንሽ አታፍሩም እንዴ? እኔ እያለሁኝ የአላህን ቁርአን መጫወቻ አደረጋችሁት አሉ። እና አጦላቁ መረታኒ ፈኢምሳኩም ቢማዕሩፍን አው ተስሪሑን ቢኢሕሳን የሚለውን አያት አላህ መጀመሪያ የሸረዐው ፍችን በተአኒ በጥንቃቄ እንድትጠቀሙበት ነው። መጀመሪያ በጃሂልያ ጊዜ ፍች ገደብ አልነበረውም። ሰው በቀን ዝም ብሎ ሰካራም የፈለገውን ሁሉ ይጮሃል። በቀን 3 ጊዜ 4 ጊዜ ይፈታል። ነገም እንደዛው፣ ከነገም ወዳ እንደዛው። ከፈለገ ማለቂያ የለውም። ሁልጊዜ ፈታሁሽ ነው፣ እንደ ስድብ ማለት ነው። ያን ነገር ለመገደብ ነው አላህ ሶስት ብቻ ፈቅጃለሁ ያለው። ሶስት ብቻ ተሶስት ታለፍክ ያው ሶስት ተዛ በኋላ መመለስ የለም ብሎ ገደበው። ወትሮ ግን ልቅ ነበር፣ ገደብ አልነበረውም ማለት ነው። አሁን እንደገና ሰዎች ያችን የተሰጠቻቸውን ሶስቷን በአንድ ጊዜ ሲናደዱ በአንድ እጭድ ያረጉ ጀመር። ለምን? አላህ እኮ ይሄንን ለእናንተ መስለሃ ብሎ ነው የሰጣችሁ፣ መጠባበቂያ እንዲሆናችሁ ነው፣ በአንድ ጊዜ እንዳያልቅባችሁ። እኔ እያለሁኝ በአላህ ቁርአን መጫወት ጀመራችሁ ብለው ተናደዱ ማለት ነው። ስለዚህ ክልክል ነው፣ መጀመሪያ ሐራም ነው። ሶስት ጊዜ በአንዴ ሶስቱን ፈትቻለሁኝ አይባልም። ሀታ ደጋግሞም ቢሆን በአንድ መጅሊስ በአንድ ወቅት አይባልም። ፈትቼሻለሁ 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 አይባልም፣ በመደዳውም ቢሆን ያም ሐራም ነው ራሱ ማለት ነው። ቅያስ ሳያስፈልገው ነሱ ራሱ ከልክሏል። ስትፈታ في كل طهر طلقة ነው የሚለው። አሁን ለመፍታት ከፈለክ አንተ ተረጋግተህ ራስክን ጠይቀህ ቆርጦልኛል ወይ ብለህ እርግጠኛ ከሆንክ አልፈልጋትም ማለትን ካወቅ አይታወቅምና ነገ ልትፈልጋት ትችላለህ። ጥንቃቄ በተሞላበት መልኩ አንድ ጦላቅ አውርጃለሁ ትላለህ። በቃ ጦላቅ ያለ ባንተ እጅ ነው። እሷ ረጃቱ አትልም። ምን አስፈራህና ነው ሶስት የምታረገው double የምታረገው? እሷ ምናልባት በቃ ጠልቻታለሁኝና ያው እድል ተተውኩላት እሷ ረጃታ ትልኛለች ብለህ ብትፈራ ኑሮ ታረግ ነበር። ያ የለም። الطلاق بيد الرجال ነው። ስለዚህ አንዴ ከፈታሃት ያ ጦላቁ ወሳኝ ነው ማለት ነው። ረጃቱ ታላልካት ዒዳዋ ሲያልቅ ልክ ባዕድ ትሆናለች። አንዱ ራሱ ወሳኝ ነው። በይኑነተ ሱግራ ይባላል። ይሄ አንድ ፍቺ ሆኖ የመጨረሻ ሐራም ያደርገዋል። እሱ ዒዳው ሲያልቅ አበቃ፣ ፋይሉ ተዘጋ ማለት ነው። ደግሞ ቆይተህ ምናልባት ከፈለክ እድልህ እንዳይዘጋ ነው አላህ እንግዲህ ያደረገልህ። በዒዳ ላይ እያለ ተነደምክ በዛች እንግዲህ አንዲት ከሆነች አይ እዳ አለኝና አሁን መመለስ ፈልጌያለሁ ብለህ መልሼሻለሁ ትላለህ። ያለምንም ተአብ እሷ መለማመጥ የለብህ፣ ሽማግሌ መላክ የለብህ፣ መብትህ ነው። ትመለሳለህ በቀላሉ ማለት ነው። ኢዳዋ አልቆ ከሆነ ደግሞ በቀጥታ እንኳን መመለስ ባትችል እንደ አዲስ ማሰር ትችላለህ። ሌላ ሰው እስቲያገባት መጠበቅ የለብህም ማለት ነው። ይህን እድል ላንተ ሲል ነው አላህ ያስቀመጠልህ። ስለዚህ የመጀመሪያዋን በጥንቃቄ ፈታዊ ትላለህ፣ ከፈለክ በእዳዋ ትመልሳታለህ። እዳው ካለቀብህ ደግሞ እንደገና አቅድ ታረጋለህ። ምንም ችግር የለውም ማለት ነው። ሁለተኛውም ላይ እንደዛው። ሶስተኛው ላይ ሲመጣ ግን ፈኢን ጠለቀሃ ፈላ ተሒሉ ለሁ ሚን ባዕድ፣ ሶስት ተፈታ በኋላ ይቺ ሴት አትፈቀድለትም ሐታ ተንኪሃ ዘውጀን ገይረህ፣ ሌላ ባል አግብታ እስከምትመለስ ድረስ ይላል ቁርአን ራሱ ማለት ነው። ሰዎች ግን ይህን ሁሉ እያዘባረቁ ዝም ብለው በአላህ ቁርአን እየተጫወቱ ነው ያሉት ማለት ነው። ስለዚህ ያ ቅያስ ጀመራት ላይ ሶስት የተወረወረው እንዳንድ ይቆጠራል የሚለው ቅያስ የሚያስፈልገው እኮ ነሱ ሲጠፋ ነው። ነሱ እዚህ ላይ አፍረጥርጦ በሰፊው ነው ሁሉንም ነገር አብራርቶ ያስቀመጠውና ቅያስ ያለ ቦታው ነው ያመጡትና አግባብ አይደለም። ጦላቀ ሰላስ በሁሉም ቢድዓ በሚለው ይስማሙበታል። ጦላቀ ሰላስ በአንዴ ማውረድ ወይም አንድ መጅሊስ ላይ በተከታታይ እንኳን ብትደግመው ያ ስህተት ነው። ያ አዩሃ ነብዩ ኢዛ ጠለቅቱም ኒሳ ፈጠልቁሁነ ሊዒደቲሂነ ወአህሱል ዒዳ ይላል። ሴቶችን ልትፈቱ ስትፈልጉ አንደኛ በጡህር ላይ መሆናቸውን ማረጋገጥ አለባችሁ። በሀይድ ላይ እያለች ከፈታሃት ራሱ ወንጀለኛ ነህ፣ ፍቹ ሊወድቅ ይችላል፣ ግን ሙኻሊፍ ነህ ማለት ነው። ለምን ዒዳዋ ይራዘምባታል? ያ የተፈታችበት ጦሃራ ስላልሆነች አይቆጠርላትም። የመጀመሪያው ጦር ውድቅ ነው የሚሆነው ማለት ነው። ስለዚህ መጀመሪያ ጦሃራ ሁና እንደገና በጦር ላይ ሳትገናኝ በፊት መሆን አለበት። ጦር ሁና ለምሳሌ ደም ላይ ቆይታ ትታጠባለች። ትታጠበ በኋላ ተገናኝተህ ፈታሁሽ ካልክ ይሄም ስህተት ነው፣ ሙኻለፋ ነው ማለት ነው። ልክ እንደተጠሃራይ ጦሃራ ሁኛለሁ ስትልህ በቃ ፈትቼሻለሁ፣ ይሄ ነው ሱናው። እነዚህን ሁሉ ማወቅና መጠንቀቅ ያስፈልጋል ማለት ነው።
ከፈታ ግን ሶስቱም ወረደ ማለት ነው ሼክ? ሶስቱም ሶስት ጊዜ ፈታው ነው በቢድዓ።
አዎ ተፈታት እንደው ፈቷታል። መፈታቱ እኮ የማይካር ነገር ነው። ፈትቻለሁ ማለት እኮ ለቅቄሻለሁ ማለት ነው።
ኒካሁም
አሰናብቼሻለሁ ማለት ነው። አሰናብቼሻለሁ እያለ አልተሰናበትክም ይባላል እንዴ? ግን አዳቡን ስላልጠበቀ ወንጀል አለብህ፣ በዚህ መልክ መልቀቅ አልነበረብህም ይባላል ማለት ነው።
ኒካሁም አልቋል ማለት ነው።
አዎ ሶስቱን ካለ ያልቃል የሚለው ነው። ብዙዎቹ የሚስማሙ ሶስቱን ካለ ያልቃል። እንግዲህ አንዳንዶቹ በአንድ ቅድም እንደተባለው የተለያየ መከራከሪያ እንትን የሚሉ አሉ። ሶስቱን ቢልም አንዴ ነውና ያለው አንዳንድ ይቆጠራል ወይም ደግሞ ጭራሹን አይቆጠርም የሚሉ አሉ። ኻሪጀ ሱና ስለሆነ ቢድዓ ነው፣ በዚህ መልክ ከተናገረ እንዳልተናገረ ነው የሚሉም አሉ። ይሄ የራሳቸው ግምት ነው። ግን ዛሂሩ ቋንቋው የሚያሳየው አንድ ሰው በፈለገው መልክ ፈትቻለሁ ካለ ሚስቴን ለቅቄያለሁ ማለት ነው። ለቅቄያለሁ እያለ አልለቀክም ትለዋለህ እንዴ? ገሃድን ነገር መከራከር እኮ ነው። እና አንቺን አልፈልግሽም ሚስቴ አይደለሽም እያለ አንተ ተውጭ መጥተህ ለሚስትህ ናት ትለዋለህ እንዴ? ይሄ ራሱ እኮ የሚወስነው ነገር ነው። እና ይሄ ዛሂር የሆነን ነገር ተእዊል ማድረግ ማጠማዘዝ አይቻልም። ማጠማዘዝ የሚቻለው አሻሚ ቃል ሲሆን ነው። ለምሳሌ አልፈልግሽም እንደፈለግሽ ሂጂ ምናምን የሚል አሽሙር ቃል ይጠቀማል ሰው። ያ ከሆነ ምን ለማለት ፈልገህ ነው ትለዋለህ፣ እንዲያብራራው ማለት ነው። በግልጥ ቋንቋ ግን ፈትቼሻለሁ ካለ በፈለገው ቁጥር የሚሆን በፈለገው ፈትቼሻለሁ ፈትቼሻለሁ ነው እና አሰናብቼሻለሁ እያለ ነው። አሰናብቼሻለሁ ያላትን ሰውዬ የለም ሚስትህ ናት ብለህ መከራከር ታንተን ያውቃለሁ እንደማለት ይሆናል ማለት ነው።
ሼክ ወደ ባሏ ለመመለስ ሌላ ባል አግብታ ቶሎ ወደ ድሮ ባሏ ትመለሳለች ወይ ደግሞ ባሏ ራሱ ይድራትና እንደ አዲስ ይመልሳታል? ይሄንን አንድ ላይ ቢያያዛል።
የራሱን የቻለ ሁክም አለው። ሙሐለል የሚባል ነገር አለ። ያም የተወገዘ ነው በሸሪዓ ማለት ነው። አላ አዓሊሙኩም ቢተይስል ሙስተዓር ብለው ነብዩ ነቅፈውታል። የተውሶ ወጠጤ ያሉት የተውሶ ወጠጤ ሰው ፍየል አንተ በግ ሲኖርህ ከአንተ ዘንዳ ኮርማ የለህም። ስለዚህ ከጎረቤት ወስደህ ታስጠቃለህ ማለት ነው እንድታረግዝልህ። ስለዚህ ኑና ባካችሁ ልክ እንደ ፍየሎቹ ሚስቴን ጥቁልኝ ብሎ እንትን መለመን ምን አይነት አስጸያፊ ነገር ነው አሉ ነብዩ አለይሂ ሰላም። እና ለዐነ አላሁ አልሙሐልለ ወልሙሐለለ ለሁ አሉ። ሚስቴን ቶሎና እንዲህ ሁኛለሁና ባካችሁ ተባበሩኝ ብሎ የሚጋብዝን ሰው አላህ ይርገመው። እሺ ብሎ ደግሞ ኸይር የሰራው መስሎት ጅል አለ ደግሞ ልረዳ ብሎ አጅር ሊያገኝ የሚሰጥ አለ። እሱንም አላህ ይርገመው አሉ። በብልግና ነው የተባበሩት ብለው ነብዩ ረግመዋቸዋል ሁለቱንም ማለት ነው። እና ተይሰል ሙስተዓር አንደኛ የተውሶ ወጠጤ አሉት። ይሄ በጣም አስጸያፊ ቃል ነው ማለት ነው። ሁለተኛ ደግሞ የአላህ ላዕና ይውረድባቸው ስላሉ መልዑን የሆነ ነገር መሽሩዕ ሊሆን አይችልምና ይሄ በዚህ መልክ ተህሊል አይደረግም። እንደ ሐላል የሚሆነው ሐታ ተንኪሃ ዘውጀን ገይረሁ ቁርአን ነው። ቋሚ የሆነ normal የሆነ ጋብቻ ነው ማግባት ያለባት። እሷም ለባሌ እንዲመለስ ብላ ሸፋፍና፣ አንዳንዶቹ ዝም ብለው ወደድኩ ይላሉ ውሸታቸውን፣ ያችን ነገር እንዲያነሳላቸው ማለት ነው። አግባኝ ምን እኔ አልፈልግም መህርም የለኝ ሁሉን ነገር እኔ እችላለሁ ብቻ አንተን እፈልጋለሁ ትላለች አውቃ። ታዛ ታገባይ በኋላ ግን በሁለተኛ በሶስተኛ ቀን አይንህን አለህ ትለዋለች። እሷ ያቅም የዋህ ተሸውዷል ማለት ነው። እሷ ለዛ እያመቻቸች ነው።
የዚህም እንዲህ አርጋ ለዚህ በዘዴ ካደረገች ኒካኋ ራሷ ባጢል ነው የሚሆነው ማለት ነው። ሰውየው ግን እውነትም ትዳር አገኘው ብሎ በየዋህነት ነው፣ ለእሷ ሀላል ይሆንለታል። እሷ ግን ኺያና አስባ ስለሆነ አይሆንም። እንደገና ባልየው መጥቶ ሚስቴን አግቡልኝም ካለ ያም ደግሞ ሌላ ኺያና ነው፣ ውርደት ነው ራሱ። ያ ሁሉ በሸሪዓ ተቀባይነት የሌለው ነገር ነው ማለት ነው።